ጤና ይስጥልን የአዲስ እይታ ቤተሰቦች፣ አዳዲስና ልዩ እይታዎችን የምታገኙበት የመረጃ ሰዓታችን ጀምሯል። በቆይታችን ከአማራ ክልል ወሎ ወደ አዲስ አበባ ሲመጡ ኦሮሚያ ክልል ላይ እንዳያልፉ ስለሚደረጉት ተጓዦች ጉዳይ በዝርዝር እንመለከታለን። ከአማራ ክልል ወደ አዲስ አበባ መግባት ስለተከለከሉት አማራዎች ከከልካዩ የኦሮሚያ ክልል እንዲሁም የአማራ ክልልና የፌዴራል መንግስት ምላሽን ይዘናል። በአዲስ መልኩ ስለሚሰጠው የ2014 ትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና መረጃ አለን፣ ትሰሙታላችሁ። ጎረቤት ሀገር ስለደረሰውና በዓለም ጤና ድርጅት አደገኛ ስጋትነት ስለተፈረጀው የዝንጀሮ ፈንጣጣ የኢትዮጵያ ዕጣ ፈንታ ወዴት ነው ስንል መረጃን እናደርሳችኋለን። ከእኛ ጋር ስትቆዩ ቻናላችንን subscribe እንድታደርጉ፣ ይዘቶቻችንንም እንድትወዷቸው፣ እንድታጋሯቸውና አስተያየቶቻችሁንም እንድታሰፍሩባቸው በኢትዮጵያዊ ጨዋነት እናበረታታችኋለን። እናመሰግናለን። ከአማራ ክልል ወደ አዲስ አበባ የሚጓዙ በርካታ ሰዎች ወደ ከተማዋ እንዳይገቡ በኦሮሚያ ክልል ፖሊስ እየተከለከሉና ወደ መጡበት እየተመለሱ ነው። በአማራ ክልል በተለይም ከሰሜን ወሎና ደቡብ ወሎ በደብረ ብርሃን አቋርጠው ወደ አዲስ አበባ ለመግባት በአገር አቋራጭ ተሽከርካሪ የሚጓዙ ተሳፋሪዎች ወደ አዲስ አበባ እንዳይገቡና ወደ መጡበት እንዲመለሱ መደረጋቸውን ተሳፋሪዎችና የአማራ ክልል መንግስት አስታውቀዋል። ባለፈው ሳምንት ለተከታታይ ቀናት የችግሩ ሰለባ እንደሆኑ የገለጹ አብዛኛዎቹ ተሳፋሪዎች ከሰሜን ወሎና ደቡብ ወሎ የመጡ መሆናቸውን፣ የሰሜን ሸዋ ዋና ከተማ ደብረ ብርሃንን አልፈው ወደ አዲስ አበባ ለመግባት የኦሮሚያ ክልል ወሰን ውስጥ እንደገቡ ከፍተኛ የሆነ እንግልትና ውጣ ውረድ እንደደረሰባቸውና ቢያንስ 6 ጊዜ በፖሊስ ፍተሻ እንደተደረገባቸው ተናግረዋል። ይሁን እንጂ ፍተሻውን አልፈው የአዲስ አበባ የመጨረሻዋ መዳረሻ የሆነችው ለገዳዲ ከተማ ሲደርሱ የአዲስ አበባ ከተማ አስተዳደር መታወቂያ የላችሁም ተብለው ወደ መጡበት እንዲመለሱ መደረጋቸውን በርካታ ተሳፋሪዎች ማስረዳታቸውን ሪፖርተር ጋዜጣ አስነብቧል። የሕዝብ ተሽከርካሪዎች ላይ የሚደረገው ፍተሻ የተሳፋሪዎች ማንነት ላይ ያነጣጠረ መሆኑን፣ በተለይም የአማራ ክልል የሚል መታወቂያ የያዙ የአዲስ አበባ ወይም የሌላ ያልያዙ ተሳፋሪዎች ወደ መጡበት እንዲመለሱ መደረጋቸውን ቅሬታቸውን ያቀረቡ ተሳፋሪዎች አስታውቀዋል። የአዲስ አበባ መታወቂያ የያዙና ወደ ደሴ ለስራ ተጉዘው ተመልሰው ወደ አዲስ አበባ የመጡ አንድ የግል ድርጅት ሰራተኛ ስማቸውን ሳይጠቅሱ ለሪፖርተር በሰጡት አስተያየት ሁኔታው የሕግ ድጋፍ ያለው እንደማይመስልና አልፎ አልፎ ፖሊሶቹ በመሰላቸው አሰራር እንጂ እንዲህ አይነት ድርጊት የሚፈቅድ ምንም አይነት የሕግ መሰረት ማቅረብ አይቻልም ብለዋል። አክለውም ድርጊቱ አሳፋሪ በመሆኑ በስልጣን ላይ ያለው መንግስት ለጉዳዩ አፋጣኝ መልስ መስጠት ካልቻለ እንደ አገር አብሮ በኖረ ሕዝብ ላይ አሁን ላይ ያለው የፖለቲካ ግለት ተጨምሮበት የባሰ ቁርሾ፣ እርስ በእርስ የመለያየትና ከፋፋይ የሆነ አጀንዳ እንደሚሆን አስረድተዋል። ሪፖርተር ቅሬታውን አስመልክቶ ያነጋገራቸው የአማራ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ጉዳዩ ስለመከሰቱ መረጃ እንዳላቸው፣ ነገር ግን የህወሓት ሰርጎ ገቦችን ለመያዝ በሚል ግልጽ ባልሆነ መንገድ ዜጎች እየተንገላቱ በመሆኑ ጉዳዩን ለኦሮሚያ ክልል መፍትሄ እንዲሰጥበት ማሳወቃቸውን ተናግረዋል። በተመሳሳይ ሪፖርተር የመንገደኞቹን ቅሬታ በመያዝ ከኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ መረጃ ለማግኘት በተደጋጋሚ ቢደውልም ክልሉ መልስ ለመስጠት ፈቃደኛ አልሆነም። ይሁን እንጂ የኦሮሚያ ክልል ፖሊስ ኮሚሽነር አቶ አራርሳ መርዳሳ ሪፖርተር ያቀረበላቸውን ጥያቄ ከሰሙ በኋላ መልስ ለመስጠት ፈቃደኛ አልሆኑም። በሌላ በኩል የሰሜን ሸዋ ዞን የጸጥታና አስተዳዳሪ መምሪያ ኃላፊ አቶ ዋሲሁን ብርሃኑ ጉዳዩ መከሰቱን መረጃ እንዳላቸው፣ ተሳፋሪዎች የዞን ዋና ከተማ የሆነችውን ደብረ ብርሃን ከተማ ካለፉ በኋላ እንዲህ አይነት ችግር መፈጠሩንም ጠቁመው ከኦሮሚያ ክልልና ከአዲስ አበባ ፖሊስ ደውላችሁ አጣሩ ብለዋል። መንገደኞች የደብረ ብርሃን ከተማን በነጻነት ካለፉ በኋላ እንዲመለሱ በሚደረጉ ተሽከርካሪዎች ምክንያት በአማራ ክልል ቡልጋ የቀድሞው ቱለፋ ከተማ አስተዳደር በምትባል ቦታ መጨናነቅ መፈጠሩን ተናግረዋል። ሪፖርተር ወደ አዲስ አበባ ለመግባት የአዲስ አበባ መታወቂያ ተጠየቅን ያሉ ቅሬታ አቅራቢዎችን ጥያቄ ይዞ ለአዲስ አበባ ከተማ አስተዳደር የጸጥታ ቢሮ የኮሚኒኬሽን ኃላፊ የጠየቀ ሲሆን የኮሚኒኬሽን ኃላፊው ስለሚባለው ጉዳይ ምንም አይነት መረጃ የለንም ብለዋል። በተመሳሳይ ሪፖርተር ያነጋገራቸው የአዲስ አበባ ፖሊስ ኮሚሽን የኮሚኒኬሽን ዳይሬክተር ምክትል ኮማንደር ማርቆስ ታደሰ የተጠቀሰው ጉዳይ አይመለከተንም ብለዋል። የመንግስት ኮሚኒኬሽን ሚኒስትር ዴኤታ ሰላማዊት ካሳ ለሪፖርተር በሰጡት ምላሽ ጉዳዩ የህወሓት የሽብር ቡድን በወረራ ይዟቸው ከነበሩ የአማራ ክልል አካባቢዎች የተለያዩ የመታወቂያ ማህተሞችና የአስተዳደር ሰነዶችን በመዝረፍና ከቅርብ ጊዜ ወዲህ እነዚህን ሐሰተኛ መታወቂያዎች፣ ሰነዶችን የያዙ ሰርጎ ገቦች ወደ አዲስ አበባ ሊገቡ ሲሉ በመያዛቸው ምክንያት የሚደረግ የክትትል ስራ መሆኑን ተናግረዋል። በመሆኑም የጥፋት ተልዕኮ የያዙና ከአማራ ክልል ተዘርፈው በተወሰዱ ሰነዶች ተመሳስለው የተሰሩ መታወቂያዎችን የያዙ ግለሰቦች አሁንም ወደ አዲስ አበባ ለመግባት የሚያደርጉት ጥረት እንደቀጠለ ለጸጥታ ኃይሎች መረጃ በመድረሱ ይህንን ለመከላከል ጥብቅ ፍተሻዎችና ማጣራቶች እየተደረጉ ነው ብለዋል። ኃላፊዎቹ ይህን ይበሉ እንጂ ጉዞ ከልካይና መላሽ የሆነው የኦሮሚያ ክልል መንግስት አጋጣሚውን የብሔር ፖለቲካ መነገጃ እያደረገው ነው። ለዚህም የወሎ ኦሮሞ የሚል ትርክት አራማጁ የኦሮሚያ ክልል መንግስት ከወሎ የሚመጡ አማራዎችን በማንገላታት አገር ከእርሱ ፍቃድ ውጪ እንደማትሆን መልእክት እያስተላለፈና ወሎች የሚያዋጣቸው ከእርሱ ጋር መሆን እንደሆነ መልእክት እየሰጠም ይመስላል። የአማራ ብሔራዊ ንቅናቄ አብን አመራር የሆኑት ክርስቲያን ታደለና የሱፍ ኢብራሂም ከጉዳዩ ጋር በተያያዘ ከሰሞኑ የመንግስትን ብሔር መነሻ እያደረጉ የዜጎችን በነጻነት የመንቀሳቀስ መብት ግደባ በተመለከተ ተቃውመው ሲጽፉ ነበር። በጥያቄዎቻቸውም መንግስት ከህገወጥ ድርጊቱ እንዲቆጠብና በጦርነት ውስጥ የከረመውን አማራ መልሶ በብልሹ አሰራር ማማረርና መበደል እንደሌለበት ሲያሳስቡም ነበር። አቶ የሱፍ በተለይም በምዕራብ ኦሮሚያ የወለጋ ዞኖች በማንነታቸው እየተለዩ እየተገደሉ ያሉ ከወሎ በሰፈራ የሄዱ መሆናቸውን አስታውሰው ህዝብን መድረሻ ማሳጣት አይገባም ማለታቸው ይታወሳል። አዲስ እይታ ከወሎ ሲመጡ ኦሮሚያ ክልል ላይ ስለሚታገዱት ተጓዦች መረጃ ሲጠይቅ አንድ የባንክ ሰራተኛ የሆነ ግለሰብ ከደሴ ሲመጣ ሸኖ ላይ እንዲቆሙ ተደርገው ተሽከርካሪው ወደ ደብረ ብርሃን እንዲመለስ መደረጉን፣ ሆኖም አውቶቡስ ውስጥ የነበረ አንድ ከከሚሴ የተነሳ ግለሰብ ልዩ ኃይሎቹን በኦሮምኛ ሲያነጋግሩ ጠብቀን ወደ አዲስ አበባ እንሸኝሃለን ማለታቸውንና እርሱም ኦሮሞ መስዬ አብሬው ኦሮምኛ ከሚችለው ሰው ጋር ወደ አዲስ አበባ ልዩ ኃይሎች ባመቻቹት መኪና መምጣቱን ተናግሮ ሁኔታውን በሐዘኔታ ተናግሯል። ወደ አጫጭር መረጃዎቻችን ስናልፍ የ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተናን በጥያቄ አቀማመጡ ስብጥር በ12 ኮዶች ለመስጠት ዝግጅት እየተደረገ ነው። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የ12ኛ ክፍል ብሔራዊ ፈተና ከዚህ በፊት እንደነበረው በአራት ኮዶች ሳይሆን እስከ 12 ኮዶች እንዲሆን እየተሰራ መሆኑን የተናገሩት። ይህም የፈተና ኩረጃን ለመከላከል ከሚሰሩት ስራዎች መካከል አንዱ መሆኑን የሚገልጹት ሚኒስትሩ ጎን ለጎን የሚቀመጡ ተማሪዎች እርስ በእርስ የሚፈተኑትን ፈተና የጥያቄውን ዝርዝር ወይንም order በፍጹም የተገናኘ እንዳይሆን እየተሰራ መሆኑን ጠቁመዋል። ፈተናው በዩኒቨርሲቲዎችና በፌዴራል ተቋማት እንደሚሰጥም ገልጸዋል። ፕሮፌሰር ብርሃኑ ነጋ ለኢትዮጵያ ፕሬስ ድርጅት የሰጡት ቃል የክልል ባለሟሎች የክልል ኃላፊዎችን ከፈተና ጉዳይ ጋር እንለያቸዋለን። ፈተናው ራሱ የፌዴራል ሚኒስቴር መስሪያ ቤት ስለሆነ በፌዴራል ተቋማት ውስጥ ብቻ እንስጥ ብለን አሁን በሙሉ ተማሪዎቹን አጓጉዘን ቢቻል ሁሉንም ከክልላቸው ውጪ በሆኑ ክልሎች ባሉ ዩኒቨርሲቲዎች እና የፌዴራል ተቋማት ውስጥ ለመስጠት ነው እየተዘጋጀን ያለነው ብለዋል። በአዲስ አበባ ከተማ በተጠናቀቀው በጀት ዓመት 32394 የትራፊክ አደጋዎች ደርሰዋል። በደረሱት አደጋዎች 411 ሰዎች ሕይወታቸውን ሲያጡ 1900 ከባድና 1213 ቀላል የአካል ጉዳቶች ተመዝግበዋል። በተጨማሪም 29170 የንብረት ጉዳትም ደርሷል። ከ70% በላይ የሚሆኑት አደጋዎች የተከሰቱት በደንብ መተላለፍ ሲሆን አብዛኛዎቹ አደጋዎች በቀኑ ክፍለ ጊዜ የተመዘገቡም ናቸው። ካለፈው በጀት ዓመት ጋር ሲነጻጸር የተመዘገቡት አደጋዎች ጭማሪ አሳይተዋል ነው የተባለው። በሌላ በኩል የእሳትና ድንገተኛ አደጋዎችን በተመለከተ በእሳት፣ በጎርፍ፣ በግንባታ ስራ ላይ በደረሱ አደጋዎች እንዲሁም መሰል አደጋዎች ምክንያት በ2014 በጀት ዓመት የ115 ሰዎች ሕይወት አልፏል። ሱዳን በዝንጀሮ ፈንጣጣ የተያዘ ሰው ማግኘቷን አስታወቀች። የሀገሪቱ ጤና ሚኒስቴር በምዕራብ ዳርፉር የዝንጀሮ ፈንጣጣ ያለበት ሰው ማግኘቱን አስታውቋል። የዝንጀሮ ፈንጣጣው በብሔራዊ የሕዝብ ጤና ቤተ ሙከራ በተካሄደ ምርመራ በአንድ የ16 ዓመት ተማሪ ላይ ሐሙስ ዕለት መገኘቱ ተገልጿል። ወረርሽኙ ከአንድ ሰው ውጪ በሌሎች ሰዎች ላይ አለመገኘቱን ሀገሪቱ አስታውቃለች። ወረርሽኙ አለባቸው ተብሎ የተጠረጠሩት 38 ሰዎች ቢሆኑም በሽታው የተገኘው ግን በአንድ ሰው ላይ ብቻ ነው ተብሏል። የዳርፉር ግዛትና የሱዳን የጤና ሚኒስቴር ጉዳዩን እየተከታተሉ እንደሆነ ገልጸዋል። መረጃውን የሱዳን ዜና አገልግሎትና አልአይን ኒውስ አጋርተዋል። ከእኛ ጋር ስትቆዩ ቻናላችንን subscribe እንድታደርጉ፣ ይዘቶቻችንንም እንድትወዷቸው፣ እንድታጋሯቸውና አስተያየቶቻችሁንም እንድታሰፍሩባቸው በኢትዮጵያዊ ጨዋነት እናበረታታችኋለን። እናመሰግናለን።